ይሁንላችሁ።
ጤና ይስጥልን ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አዲስ አበባ ስቱዲዮ ከዚህ ሰዓት ጀምሮ ዜናዎቻችን ወደ እናንተ ማድረሳችን እንጀምራለን። የአብሮነት ቆይታችሁ ከኛ ጋር ይሁን። ጋሻው ፈንታሁን ነኝ። የትምህርት፣ የምርምር፣ የቴክኖሎጂና ኢንዱስትሪ ትስስር ኮንቬንሽን የሰለጠነ የሰው ሀብት ለማግኘትና ሀገር በቀል እውቀቶችን ተጠቅሞ ምርምርና ግኝቶችን ለተቋማትና ለፖሊሲ አውጪዎች ማድረስ የሚያስችል ነው ሲሉ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ተናገሩ። የሳይንስና ከፍተኛ ትምህርት ሚኒስቴር ከሐምሌ 5 እስከ ሐምሌ 8 የሚቆይ የትምህርት፣ የምርምር፣ የቴክኖሎጂና ኢንዱስትሪ ትስስር ኮንቬንሽን አስጀምሯል። ዘመኑ ታደለ።
ወደ እውቀት መር ኢኮኖሚ በሚል መሪ መልእክት የተጀመረው የትምህርት፣ የምርምር፣ የቴክኖሎጂና ኢንዱስትሪ ትስስር ኮንቬንሽን የሳይንሳዊ ጥናት ውጤቶችን የማስተዋወቅ፣ ተግባራዊ እንዲሆኑ የማመቻቸት፣ በትምህርት ተቋማት መካከል በምርምርና ቴክኖሎጂ ልማት ትስስር የመፍጠር ዓላማ ያለው ነው ተብሏል። የምርምርና ቴክኖሎጂ ተቋማት፣ የመንግስትና የግል ዩኒቨርሲቲዎች፣ ፖሊቴክኒክ ኮሌጆች፣ ሳይንቲስቶች፣ የኢንዱስትሪ መሪዎች፣ የቴክኖሎጂ ፈጣሪዎች፣ ባለሀብቶች፣ ፖሊሲ አውጪዎችና ሌሎችም ባለድርሻዎች የሚሳተፉበት ነው። የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ኡርቃቶ ዝግጅቱ ዓመታዊ ሆኖ የሚቀጥልና ውድድርና ሽልማቶች የሚኖሩት መርሃ ግብር እንደሆነ ጠቁመው የሀገሪቱን የሳይንስና የምርምር ግኝቶች ለማበረታታት፣ ለዘመኑ አዋጭ የሆኑ እሳቤዎችን ለመተግበርና በጥበብ የሚመራ ኢኮኖሚ ለመገንባት ያስችላልም ነው ያለው።
ኢትዮጵያውያን ተመራማሪዎችና ሳይንቲስቶች እጅግ የላቁና ለሰው ልጅ ችግር ፈቺ ወይም አዳዲስ ሳይንሳዊ መንገዶችን ማሳየት የሚችሉ ሳይንሳዊ ጥናትና ምርምር ግኝቶችን፣ ፈጠራዎችንና ቴክኖሎጂዎችን እንዲሁም አገር በቀል እውቀቶችን ሳይባክኑ ለተጠቃሚዎች እንዲደርሱ ለምልከታና ለውይይት የሚቀርብበት ታላቅ የትስስርና የትብብር መድረክ ነው።
የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በበኩላቸው የዚህ አይነቱ ኮንቬንሽን ኢትዮጵያ በሳይንስና በከፍተኛ ትምህርት ዘርፍ የምትፈልገውን የሰለጠነ የሰው ሀብት ማግኘት የሚያስችል እንደሆነ ገልጸዋል።
በትምህርት፣ በሳይንስ፣ በቴክኖሎጂ፣ በምርምር፣ በፈጠራና ልማት እየተሳተፉ ያሉ የመንግስትና የግል ተቋማትን በጋራ ለማገናኘትና ጥራትና ተገቢነት ያለው ትምህርት፣ ሳይንስና ቴክኖሎጂ ከማህበረሰብ እና ከኢንዱስትሪ ፍላጎት ጋር ተናቦ ለሀገር ልማት እንዲውል ለማስቻል መደላደል መፍጠር ነው።
ሳይንስና ቴክኖሎጂን ከሀገራዊ ልማት ጋር ተደጋግፎ እንዲሄድ በዘርፉ ላይ የተሰማሩ ባለድርሻዎችን ማበረታታት ይገባል ያሉት ፕሬዝዳንቷ በሳይንስ የዳበረ ትውልድ ለመፍጠር መስራት እንደሚገባም አሳስበዋል።
በተለይ ልዩ ተሰጥኦ ያላቸውን ወጣቶችና ምሁራን ውጤታማ ምርምር ላይ እንዲያተኩሩ ሁኔታዎችን ማመቻቸትና ማበረታታት፣ የምናፈራቸው የሳይንስ ምርምር ውጤቶች ለሁሉም ተደራሽ እንዲሆኑ የዘመኑን ቴክኖሎጂ በመጠቀምና የተደራጀ የመረጃ ቋት ማዕከል በማቋቋም ለትምህርትና ምርምር አገልግሎት እንዲውሉ መስራት እጅግ ጠቃሚ ይሆናል።
በኮንቬንሽኑ የሚሳተፉ የከፍተኛ ትምህርት ተቋማትም የምርምር ስራቸውን ለማስተዋወቅና ከሌሎች ጋር ትስስር ለመፍጠር ኮንቬንሽኑ እንደሚያግዛቸው ገልጸዋል።
አሁን የተለያዩ ፕሮጀክቶች አሉ የተሰሩ። እነሱ ፕሮጀክቶች ወርደው ወደ ማህበረሰቡ በአገልግሎት ላይ እንዲደርሱ ነው።
ወጣቶች ተደራጅተው በ group ስራ መፍጠር ይችላሉ። ለዚህ እነዚህ ነገሮች አምርተው ማለት ነውና ይህንን የሚያስተባብሩ አካላትንም እርግጠኛ ነኝ እናገኛለንም። እነዚህ የቴክኖሎጂና የምርምር ግኝቶችም ለህብረተሰቡ ጥቅም የሚሰጡበትን ዘዴ ከዚህ ፕሮግራም መጨረሻ እናሳካለን ብለን እናስባለን።
በቀጣይ ይህንን ፕሮጀክት ለህብረተሰቡ መቅረብ እንዲችል፣ መንግስትም ጋር ግንዛቤውም ከፍ እንዲል፣ ተጠቃሚዎችም አንዳንድ subsidize የሚደረጉ ነገሮችም እንዲደረጉ ያንን awareness ለመፍጠር፣ ባለድርሻ አካላትም ይህንን ነገር አይቶ መደገፍ እንዲችሉ፣ ህብረተሰቡም በቀላሉ ይህንን ነገር መጠቀም እንዲችል የማስተዋወቅ ስራ እየሰራን እንገኛለን።
የታላቁን የኢትዮጵያ ህዳሴ ግድብ ግንባታ እውን ለማድረግና አሸባሪውን የትህነግ ቡድን እስከ ወዲያኛው ለማጥፋት ህብረተሰቡ ከሰራዊቱ ጎን በመቆም ደጀንነቱን ማሳየት አለበት ሲሉ የአዲስ አበባ ከተማ ነዋሪዎች ተናገሩ። ህዝቡ የተሳሳቱ ትርክቶችን በመተውና ሀገራዊ አንድነቱን በማጠናከር እንደ ሀገር ለተጋረጡብን ፈተናዎች የመፍትሄ አካል መሆን ይኖርበታልም ብለዋል። ይህን ዘገባ ያዘጋጀችው ባልደረባችን ራሂል ደምሰው ነች። የምታቀርበው ደግሞ ማርታ ጌታቸው።
ባለፉት ዓመታት በአፍሪካ ቀንድ ያንዣበበውን የሽብርተኝነት መረብና የጦርነት ክፉ ጠኔ በከፍተኛ ጀግንነትና መስዋዕትነት ድል በማድረግ የሀገሪቱን ሰንደቅ ዓላማ በክብር ዙፋን ያስቀመጠ ነው የሀገር መከላከያ ሰራዊት። ለኢትዮጵያውያን የኩራትና የሞራል ስንቅ የሆነው ሰራዊት በዘር ደዌ ከተጠቃው የኢትዮጵያ የፖለቲካ ሳንካዎች ሁሉ ምላሽ ለመስጠትና በህዳሴው ግድብ ላይም የሚዝቱ ሰርጎ ገቦችን በንቃት በመጠበቅ ቀዳሚ ነው። በሀገር መከላከያና የኢትዮጵያ ኩራት የሆነው የህዳሴ ግድብ ላይ ከውጭም ሆነ ከውስጥ የሚሰነዘሩ ዛቻዎች እየተበራከቱ በመምጣታቸውም መልካም አስተሳሰብና ስብዕናን የተላበሰው የኢትዮጵያ ሕዝብ በፊት የነበረውን የአብሮነት ስሜት በማጠናከር ህዳሴው ወደ ስኬት እንዲያመራ ለማድረግም ትብብራቸው እንደማይለይ ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ተናግረዋል።
ግንባር ቀደም ተሰላፊ የሚሆነው ግንባር ቀደም ተሰላፊ፣ ከኋላ ያለው ደጀን መሆን ይችላል።
አባይ ማለት ለኢትዮጵያ ሕዝብ ደም ነው፣ ህይወት፣ ችግሮች የሚያወጣ ነው፣ የነገ ተስፋችን ህልውናችን ነው እና በአባይ ጉዳይ እኛ ወጣቶች አንደራደርም።
ህዝባችን ጠንካራ ነው፣ ትዕግስተኛም ህዝብ ነው። በጋራ ተባብሮና በአንድነቱ ጸንቶ የኖረ ህዝብ ነው። በእምነቱ የተሳሰረ ነው። መልካም አስተሳሰብና መልካም ስብዕና ያለው ህዝብ ነው። በግድቡ ዙሪያ የሚመጡትን ማንኛውንም ጸብጫሪ የሆኑ አስተሳሰቦችን በመልካም አስተሳሰብ ደግሞ የመመለስ ባህሉ ነው።
ብዙ ልዩነቶች ቢኖሩም ህዝቡ በሀገር ህልውና ላይ የማይደራደር በመሆኑ መንግስት ለሚጠይቀው ጥያቄ ሁሉ ምላሽ ለመስጠት ዝግጁ መሆናቸውን ነዋሪዎቹ ጠቅሰው ለሀገር ሰላምና ክብር ከሰራዊቱ ጎን እንቆማለን ብለዋል።
በምንም በኩሉ ይምጣ የሀገሩ ጉዳይ ያንገበግበዋል፣ ውስጡን ይነካዋል። እያየን ነው። ከድሮም ጀምሮ ነፃነታችንን፣ አንድነታችንን፣ የሀገራችንን ክብር የሚነካ እንደ ንብ ቀፎ እንደሚነካ ሁሉ እንደዛ የሚነሳ ህዝብ ነው። አሁንም ለሚጠየቀው ጥያቄ ሁሉ ከመንግስት ጎን እንደሚሆን እርግጠኛ ነኝ።
በታላቅ ወኔ በታላቅ ጀግንነት የሚመጣውን ችግር ለመመከት ዝግጁ ነው። ምንም ያክል ልዩነት በሀገር ውስጥ ቢኖርም በሀገር ሉዓላዊነት ግን ወጣቱም አይደራደርም።
በመከላከያ ሰራዊታችን እኔ ፍጹም የሆነ እምነት አለኝ። መከላከያ ሰራዊታችን ማለት የህዝቡን የልብ ትርታ እየሰማ የሚጓዝ ሰራዊት ነው።
ምዕራባውያንና ጎረቤት ሀገራት የሚያደርሱብንን ጫና ለመቋቋም ወጣቱ ትውልድ ያለፈውን ትርክት በመተው መረጃን ለጸጥታ መዋቅሩ በማድረስና የሀገር ኃላፊነቱን በተገቢው በመወጣት ከሰራዊቱ ጎን በመቆም ትብብሩን ሊያደርግ እንደሚገባም ጠቅሰዋል። ነዋሪዎቹም
እያንዳንዳችን ኢትዮጵያውያኖች የበፊቱን ትርክት ትቶ መሀላችን ቁጭ ብለው አገሪቷን ለማሸበር የህዝቡን ጸጥታ ለማደፍረስ የሚሞክረውን እያንዳንዳችን ጎረቤታችንን፣ አካባቢያችንን እናውቃለን። ይህንን አስፈላጊው ለየት ያለ ነገር ስናይ አስፈላጊውን ጥቆማ ማድረግ ይገባናል ነው።
መቼም ህወሓት የኢትዮጵያ ነቀርሳ ነው እና ወጣቱ ይሄን ሽብርተኛ መመከት መቻል አለበት። እምቢ ለሀገሬ ብሎ መነሳት አለበት። በአካባቢው ላለ ጸጥታ ኃይል መረጃ በመስጠት እራሱም ተናንቆ ጉሮሮ ለጉሮሮ ለሀገር አንድነት መዋደቅ አለበት።
ሁሉም በየፊናው just as ወታደር መሆን አለበት። Ready active መሆን አለበት። በ information ደረጃ እና ትክክለኛ የመረጃ ምንጮችን መሰረት በማድረግ ወታደር መሆን አለበት።
ማህበረሰቡ ከመከላከያ ሰራዊቱ ጎን ሆኖ መከላከያ ሰራዊቱ ማገዝ የሚኖርበት ተንኳሽ ኃይሎች በግራ ወይም በቀኝ በፊትና በኋላ በሚመጡበትን side እየተመለከተ ነቅቶ ማለት ነው። ነቅቶ እየተመለከተ ለመከላከያ ሰራዊት መረጃዎችን ማቀበል አለበት።
የአማራ ልማት ማህበር አልማ የክልሉ ሕዝብ በራሱና በልማት አጋሮቹ የልማት ችግሮችን ለመፍታት በሚያደርገው ሂደት አባል በመሆንና በልማት ተግባራት መሳተፍ ለሚፈልጉ አካላት ጥሪ አቅርቧል። ማህበሩ እስከ ሐምሌ 15 2013 ዓ.ም ድረስ የሚያካሂደውን የአልማ ሳምንት አስመልክቶ መግለጫ ሰጥቷል። መግለጫውን የተከታተለው ባልደረባችን በለጠ ታረቀኝ ነው።
የአማራ ልማት ማህበር አልማ በ2017 ዓ.ም የክልሉ ሕዝብ በራሱና በልማት አጋሮቹ የልማት ችግሮቹን ተፈቶ ማየት የሚል ራዕይ አንግቦ እየተንቀሳቀሰ ይገኛል። ይህን ራዕይ እውን ለማድረግም ህብረተሰቡ በአባልነትና በልማት ተግባራት ተሳታፊ ይሆን ዘንድ ከሐምሌ 15 2013 ዓ.ም የሚቆይ የአልማ ሳምንት አዘጋጅቷል። የሳምንቱ መከበር በክልሉ ውስጥ ከደረጃ በታች የሆኑ ትምህርት ቤቶችን ለማሳደግ ዋና ዓላማ እንደሆነ የአልማ ምክትል ዋና ስራ አስፈጻሚ አቶ ሐሚድ አህመድ ተናግረዋል።
በአማራ ክልል የሚገኙ መቶ በላይ ትምህርት ቤቶች 16% ብቻ ነው ደረጃቸውን ያሟሉት። ስለዚህ ይህን 16% የሆነው ወደ 50% ማሳደግ ይፈልጋል። ይሄም እቅድ ተስፋ አድርጎ የመጣው ከህዝብ ሀብትን mobilize በማድረግ፣ እውቀትን mobilize በማድረግ፣ የህዝብን ተሳትፎ በማካተት እቅዱ ይሳካል ተብሎ ነው የተንቀሳቀስነው እና በተለይ አሁን የልማት ጥሪያችን የሚሆነው ለክልላችን ህዝብም ለልማት ደጋፊዎችም አብረው ከጎናችን እንዲሆኑና የታሰበውን እቅድ እንድናሳካ ልጆቻችንም ደረጃቸውን በጠበቁ ትምህርት ቤቶች እንዲማሩ እንድናደርግ ነው።
ማህበሩ ከ2012 እስከ 2014 ዓ.ም ባሉት 3 ዓመታት 21 ቢሊዮን ብር ለመሰብሰብ አቅዶ እየሰራ እንደሆነ የገለጹት ምክትል ስራ አስፈጻሚው ባለፉት 2 ዓመታት መሰብሰብ ከነበረበት 8.3 ቢሊዮን ብር ማሳካት የቻለው 2.5 ቢሊዮን ብር ብቻ ነው ብለዋል። ለእቅዱ አለመሳካትም ተፈጥሯዊና ሰው ሰራሽ ችግሮችን እንደ ምክንያት በመጥቀስ
2012 እና 2013 በጀት ዓመታት የሰበሰበው ካቀደው 35 ከ40% ነው የሚሆነው። ይህ የሆነበት several ምክንያቶች የሀገር ውስጥም ተፈጥሮም ሰው ሰራሽም ችግሮች የሚታወቁ ስላሉ በእነኛ ምክንያት ባይሳካም አልማ ከተፈጠረ ጊዜ ጀምሮ በዚህ 2 ዓመት የሰበሰበውን ሀብት ያክል ሰብስቦ ማቅም ትልቅ ሀብት ነው mobilize ያደረገው።
በተሰበሰበው ገንዘብም 1731 ፕሮጀክቶችን እውን ሲያደርግ ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት ቤቶች ግንባታ ዋናውን ድርሻ ይዟል ብለዋል።
በ8 ቢሊዮን ብር ከ4700 በላይ ፕሮጀክቶችን ለመፈጸም አቅዷል። ከዚህ ውስጥ ያሳካው 1731 ፕሮጀክቶችን መፈጸም ችሏል። ከ1731 ፕሮጀክቶች ውስጥ 1691 የትምህርት ፕሮጀክት ነው። የትምህርት ፕሮጀክት ስንል ቅድመ መደበኛ፣ መደበኛ፣ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶችን ደረጃቸውን የጠበቁ እንዲሆን ግንባታ አለው፣ የውስጥ ቁሳቁስ ማሟላትም አለው። ስለዚህ ትምህርት ቤቶችን ከደረጃቸውን የጠበቁ ለማድረግ ትልቅ እንቅስቃሴ እያደረገ ነው።
የአማራ ልማት ማህበር በሳምንቱ ህዝባዊ ንቅናቄ በመፍጠር ከመደበኛ አሰራር በተለየ መንገድ የማህበሩን ህዝባዊ መሰረት ያሰፋል፣ አዳዲስ አባላትን የማፍራት ስራም ይሰራል። የተጠናቀቁ ፕሮጀክቶችንም ለተጠቃሚዎቹ ያስረክባል ተብሏል።
በሰሜን ሸዋ ዞን ሸዋሮቢት ከተማ አስተዳደር አንድ ግለሰብ ከ100 ሺህ በላይ ችግኞችን በማፍላት ለከተማ አስተዳደሩ አስረከቡም። በዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በሸዋሮቢት ከተማ አስተዳደር ብቻ ከ1.5 ሚሊዮን በላይ የሀገር በቀልና የውጭ ዝርያ ያላቸውን ችግኞች ለመትከልም ታቅዷል። የዚህን ዘገባ ያዘጋጀችው ባልደረባችን ገንዘብ ታደሰ ነች።
በሸዋሮቢት ከተማ አስተዳደር በዘንድሮ የክረምት ወቅት የአረንጓዴ አሻራ መርሃ ግብር 1.5 ሚሊየን ሀገር በቀልና የውጭ ዝርያ ያላቸው ችግኞች ለመትከል ታቅዷል። ችግኞቹን በማዘጋጀቱ ረገድ ከመንግስት በተጨማሪ ግለሰቦች አስተዋጽኦ እያደረጉ ይገኛሉ። አቶ ፈሩ ታዬ የሚባሉ የአካባቢው ተወላጅም ከ100,000 በላይ ችግኞችን በማፍላት ለከተማ አስተዳደሩ አበርክተዋል።
ችግኞቹ ከ100,000 በላይ ችግኞች ሆነው እያንዳንዳቸው በጥናት የተደገፉ ናቸው የተሰሩት። ከ1 ሚሊዮን ብር በላይ ነው ያወጣንባቸው። ካለፉት ዓመታት ተሞክሮቻችን አንድም ችግኝ እኛ ሰተነው የደረቀ ችግኝ የለም እና ክትትሉን ለመንግስት ነው የምንተወው። የምታዩትን ችግኝ በሙሉ ለሸዋሮቢት ከተማ አስተዳደር ግብርና ጽሕፈት ቤት አስረክበናል።
የሸዋሮቢት ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ አቤነዘር ከበደ የማህበረሰቡን የኢኮኖሚ ተጠቃሚነት ከፍ የሚያደርጉ ቋሚ አትክልቶች ጭምር መዘጋጀታቸውን ተናግረዋል።
የደን ችግኝ አለ፣ የፍራፍሬ ኢኮኖሚያዊ ጠቀሜታ ያላቸው ችግኞችን አዘጋጅተናል በስፋት። ምናልባትም ከደን ችግኝ ባሻገርም 1 ሚሊዮን የሚጠጋ በቁርጥራጭና መኖ እንዲሁም vetiver grass የሚባል አለ በግንጣይ የሚተከል፣ እነሱን ጨምሮ ከ1 ሚሊዮን በላይ ይሆናል። በደንና በፍራፍሬ ብቻ ከ500,000 ችግኝ በላይ አዘጋጅተናል።
ሁሉንም የከተማው ማህበረሰብ በማሳተፍ የተለያዩ ቦታዎች ላይ እንደሚተክሉና ለእነዚህ ችግኝ መትከያ የሚሆን 55 ሄክታር መሬት መዘጋጀቱንም አቶ አቤነዘር ተናግረዋል።
ያው በከተማችን አራት ችግኝ ጣቢያዎች ያሉን፣ ይህን አሁን ያለንበትን ጨምሮ በአራቱም ችግኝ ጣቢያ በቂ የሆነ ችግኝ አለን። ይሄ ችግኝ ደግሞ አውጥተን የምናሳርፍበት 55 ሄክታር መሬት አለን። እዛ መሬት ላይ ነው ለመሸፈን ያቀድነው።
ከአየር ንብረት ለውጥ ጋር ተያይዘው የሚመጡ ችግሮችን ለማቋቋም ችግኞች በአግባቡ መትከልና መንከባከብ አስፈላጊ እንደሆነም ተመላክቷል።
በእኛ እድሜ እንኳን ወንዞች ሙሉ እንደሆኑ፣ አየሩ ምን ያክል እየተበላሸ ደግሞ እንደመጣ፣ አሁን ግን ምንም አይነት ውሃ በየወንዞች ላይ አለመኖሩ በራሱ ምስክር ስለሆነ ይህንን መልሰን ወደ ነበረበት ማምጣት ካልቻልን የችግሩ ተቋዳሽ ስለምንሆን ማህበረሰቡ በጥንቃቄ እነኚህን ችግኞች ወስዶ እንዲያሳድግ፣ እንዲንከባከብ ነው መልእክት ማስተላልፈው።
የከተማ አስተዳደሩ ባለፉት 2 ዓመታት የተተከሉ ችግኞች የመጽደቅ ምጣኔያቸው 80% መድረሱን አቶ አቤነዘር ተናግረዋል።
ከባድ ምስጢር አለው። ንገረኝ ካልከኝ እንግዲህ ልንገርህ።
ከኔ ደም እኮ የትግራይ ደም አለ።
ወድኺ ደሪብኺ ወዲ ሕዘልለ ያለች ይባላል። የትግራይ እመቤት ልጅሽን ወርሪና ልጄን እዘይልኝ።
መነካትን አይወድም፣ ከተነካ ደግሞ አይለቅም።
በአውራጃ አስተዳዳሪነቴ ሳስተዳድረው የነበረ ነገር ነው።
ተከዜ ሞላና ወደኛ ፈሰሰ።
ከተከዜ ወዲህ ትግሬ ግዛት የለው።
እምቢ ነው መልካም፣ አንበሳ ጠጉሩን ዝንብ አያስነካም ይባላል።
ሳትዋጋ ንገስ ስለሉት በግድ ተዋግቼ እንዳለው ሆነና
አይ ካሉ ደግሞ አማራ መብቱን ማስከበር መቻል አለበት።
ጥርሱን እየፋቀ ጢቅ ካለ እንደማይመለስ ማወቅ አለብን።
ወሰኑ የታወቀ ነው። ተከዜ ወንዝ ነው።
የሞት አባቴ ይመጣልኛል ማለት ነው የሚል ከነበረከት ስምዖን ተነገረን።
ትግሬዎቹም ጠንቅቀው ያውቁታል።
አስተዳደሩም ይኸው።
እናወራረዳለን እና ይኋላ
እኔም አለሁ እሳት ነኝ እያለ እሳት ውስጥ መግባት መልሶ ሂሳብ ማውረድ ይቻላል?
ጭቆና፣ ግፍ አይጠፋም፣ ቢኖርም ይቋቋመዋል ብዬ አምናለሁ።
ግንባሩን ለጥይት የሚሰጥ እኮ ነው ያለው። የማይመለስ እኮ ነው ያለው።
ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አዲስ አበባ ስቱዲዮ ለዕለቱ ያዘጋጀናቸው ዘገባዎችን በዚሁ አጠናቀናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጋሻው ፈንታሁን ነበርኩ። ጤና ይስጥልን።
ተመልካቾቻችን ተመልሰን